ሰላም፣ እንዴት ናችሁ? የኢየሱስ family ዮርዳኖስ ነኝ። ዛሬም በአንድ አዲስ ሀሳብ ተመልሻለሁኝ። በዛሬ ቪዲዮዬ ከእናንተ ጋር እንድንወያይበት የፈለግኩት ሀሳብ ምንድን ነው? Lifestyle የሚመረጥ ነገር ነው ወይም ደግሞ የህይወት መንገዳችን፣ የህይወት አቅጣጫችን የሚመረጥና በእኛ የሚወሰን ነገር ነው የሚል ሀሳብ ነው ይዤ የመጣሁት። ይህንን ሀሳብ እንዳነሳ ያደረገኝ ምንድን ነው? ቆም ብለን lifestyle ኣችንን መምረጣችን ነገ ላይ እንዳንቆጭ ወይም ደግሞ ያደረግኩት ነገር ትክክል ነው፣ ትክክል አይደለም አይነት ውዝግብ ውስጥ እንዳንገባ ያደርገናል ብዬ ስላሰብኩ ነው። ምክንያቱም እኛ ኢትዮጵያውያን ወይም ደግሞ ሀበሾች ስለሆንን ብዙ ጊዜ lifestyle የሚመረጥ ነገር አይመስለንም፣ እኔንም ጨምሮ። እኔም ከቅርብ ጊዜ ወዲህ ነው ይሄ መረዳት ያለኝ ማለት ነው። Because ስናድግ በቤተሰቦቻችን ስር አደግን፣ ከዛ ስንወጣ ማህበረሰቡን ተቀላቀልን። በህይወታችን ውስጥ የሚመጡ አጋጣሚዎችን ነው እየተጠቀምን የምናልፈው እንጂ okay በዚህ መንገድ መሄድ አለብኝ፣ በዚህ መንገድ ደግሞ ብዙ ጊዜ አንልም ማለት ነው። እዚህ ሀገር ግን መተን ልክ አሁን አውሮፓም ይሁን እንግዲህ አሜሪካም ኑሩ ወይ ካናዳም ኑሩ wherever የትም ሁኑ እንደ ዲያስፖራ ከሀገራችሁ ወጥታችሁ ስትኖሩ lifestyle መመረጥ አለበት ወይም ደግሞ የምንጓዝበት መንገድ ልንመርጠው ይገባል ማለት ነው። ለምንድን ነው ብዙ ጊዜ አሁን የኔንም experience ነግራችሁ፣ መጀመሪያ እዚህ ሀገር አዲስ ሆነን እንደመጣን ከዚህ በፊት አውርቼላችሁ አውቃለሁ። McDonald's ነው የተቀጠርኩት። McDonald's ሰርቶ የሚያውቅ ሰው የስራውን ክብደት ያውቀዋል። Because ከ register ጀምራችሁ በርገሩን እስከ ማዘጋጀት፣ ቤቱን እስከ ማጽዳት፣ እቃ እስከ ማጠብ ድረስ በቀን ውስጥ ያንን ሁሉ ስራ run ታደርጋላችሁ ማለት ነው። ስለዚህ ስራው በጣም ከባድ ነው። So ሰዎች ምን ብለው መከሩን? እንዴ አዲስ ናችሁ አይደለ? ስለዚህ በሉ አሁን ሁለተኛ ስራ ቶሎ ጀምሩ። ምክንያቱም እዚህ ሀገር ሁለት ስራ ተሰርቶ ሶስት ስራ ተሰርቶ ነው እንጂ የሚኖረው በአንድ ስራ አይደለም። ስለዚህ ጉልበታችሁ ሳያልቅ ስራ ጀምሩ አሉን ማለት ነው። Which is good፣ ምክራቸው ጥሩ ነው። ብዙ ጊዜ ለብዙ ሰውም ያስኬዳል ማለት ነው። ከዛ እኔ ደግሞ አላቅም lifestyle የሚመረጥ ነገር መሆኑን፣ okay አልኩኝ። ወዲያው apply አደረግን ማለት ነው Prime Flight። So Prime Flight ደግሞ apply ስናደርግ እንዴት ነው? ለምሳሌ ከሰዓት በኋላ ነው McDonald's schedule ላይ ከ2 እስከ 10 ማለት ነው። ከዛ ወጥቼ አዳሩን ነው ማለት ነው Prime Flight የምንሰራው። Plane ጽዳት የሌሊት ሲሆን deep clean ነው የሚደረገው። ምክንያቱም ቀን ቀን trash ብቻ ነው የሚሰበሰበው plane ኑ like ሌላ flight ስላለው ማለት ነው። ሌሊት ሌሊት deep clean ስለሆነ አስቡት። ከዛ በጣም exhausted ከሚያደርግ ከሚያደክም ስራ ወጥታችሁ ደግሞ እንደ አዲስ ሰው like ሰውነታችሁ ራሱ ለብዙ ነገር ገና አዲስ ነው ለዚህ ሀገር ስራ። ከዛ ወጥቼ ነው ለ deep clean የምገባው ማለት ነው Prime Flight። So plane ኑ በደንብ ካልተጸዳ ማኔጀሩ ይደውልና ወይ supervisor ኡ ይደውልና ተመለሱና እንደገና አጽዱት አልጸዳም ይለናል ማለት ነው። በእንደዚህ አይነት መንገላታት ውስጥ okay it's okay አልኩኝና 4 ቀን ሰራን ማለት ነው። የመጀመሪያውን ቀን የማስታውሰው ጠዋት 7 ነበረ ከስራ like clock out ያደረግነው። ባስ እስክንይዝ train እስክንይዝ ምናምን 9 ምናምን ደረስን ቤት ማለት ነው። So 9 ቤት ገብተን ተኝተን 2 መመለስ አለብኝ ስራ ቦታ። ስለዚህ 1 something ከቤት መውጣት አለብኝ ማለት ነው። ስለዚህ 12 ምናምን ነቃሁኝ ማለት ነው። Imagine ከ9 ምናምን ተኝቼ 12 ነቅቼ፣ so ስራ ሲሄድ ግን በጣም በቃ exhausted ሆኛለሁ። ራሴን መቋቋም እስኪያቅተኝ ደክሞኛል ማለት ነው። እና ሰው ምን አሉን እንዴ እንደዚህ ነው የሚለመደው፣ ገና ለሰውነታችሁ አዲስ ስለሆነ ነው እንጂ it's okay normal ነው፣ ማናችንም በዚህ ውስጥ ነው የምናልፈው። እንዴ እዚህ ሀገር 3 4 ሰዓት ከተተኛ እኮ በቃ it's enough፣ እንዴ ምን እንቅልፍ ነው እዚህ ኢትዮጵያ ነው እንዴ ምናምን ምናምን አሉን ማለት ነው። ስለዚህ ምን አልኩኝ እኔ okay በቃ እስክለምደው ነው እንጂ ሰውነቴ ሲለምደው እለምደዋለሁ፣ it's okay አልኩኝ ማለት ነው። So 2-3 ቀን እንደምንም ለመመላለስ ሞከርን። አራተኛው ቀን እዛው airport ውስጥ እንትኑ like እንደዚህ carpet ላይ ተኛሁ ማለት ነው። So ተኝቼ ከሰዓት ገባሁ። ምክንያቱም አልቻልኩም። እቤት ደርሼ 3 ሰዓት 4 ሰዓት ተኝቼ ወደ ስራ ለመመለስ በጣም ደከመኝ ማለት ነው። So አራተኛውን ቀን like carpet ላይ ተኝቼ ወደ ስራ ገባሁ ማለት ነው ከሰዓት በኋላ። And then my husband said no እንዴ እስክንለምደው ነው ተብሏል፣ እንደዚህ ነው ምናምን በጭራሽ አለኝ ማለት ነው። ምክንያቱም እኔና አንቺ የምንኖረው ኑሮ እኔና አንቺ ነን የምንኖረው ወይንስ ሰው ያደረገውን መደጋገም አለብን ብለን like ራሳችንን ነው ማጣት ያለብን። ስለዚህ ማንን እንገብር አለኝ፣ like ገንዘቡን እንገብር ወይስ እኔና አንቺን እንገብር ብሎ አለኝ። Because እሱ ከኔም የተሻለ እንደው ስለ life ም ስለ ስራም ስለ ምናምን እውቀቱ ነበረው። ስለዚህ እየተነጫነጭኩ በቃ እስክንለምደው ነው አንተ ዝም ብለህ ምናምን ስለው አትሰሪም፣ እኔም አልሰራም አንቺም አትሰሪም፣ በቃ ይበቃናል። ሲገባን ስናውቀው figure out ካደረግን ለወደፊት እንሰራለን፣ አሁን ግን አንሰራም ብሎ ከለከለኝ ማለት ነው። So 4 ቀን ሰርቼ በአምስተኛው ቀን ለቀቅን ማለት ነው። እኔ መሰለኝ አያችሁ፣ አሁን እንድታውቁ የምፈልገው እኔ መሰለኝ እኔ መረዳት ሰው ሁሉ የሚደጋግመውን ወይ ሰው ሁሉ የሚያደርገውን ነገር እኔም ማድረግ አለብኝ። ምክንያቱም ገንዘብ ተሰርቶ ሊገኝ ነው አሜሪካ ነገር የመጣሁት። ስለዚህ ገንዘብ ማግኘት አለብኝ በየትኛውም መንገድ ብዬ ነበር ያሰብኩት ማለት ነው። ለካ እየኖርኩ እየኖርኩ ሲገባኝ አንዳንዴ ለምሳሌ ሰዎች ሁለትም ስራ ሶስትም ስራ ይሰራሉ፣ ግን አስተያየት ስትቀበሉ እኔ አሁን በቪዲዮዎቼ ላይ ምን አለ፣ በተለይ አዲስ የሆናችሁ ሰዎች ስትመጡ እዚህ ሀገር ጉልበታችሁ ሳይደክም በደንብ ስራ ስሩ። ሁለትም ስራ ስሩ፣ ሶስትም ስራ ስሩ፣ ግን በደንብ ስራ ስሩ። ይሄ ግን ለመቼ ያህል ጊዜ ነው? Like ለ lifetime ኣችሁ ሳይሆን maybe 2 ዓመት ሊሆን ይችላል፣ maybe 3 ዓመት ሊሆን ይችላል። የሆነ እቅድ ያዙና ያቺ እቅዳችሁን እስክታሳኩ ድረስ ማለት ነው። ለምሳሌ እንደመጣችሁ ማድረግ የምትፈልጉት ነገር አለ አይደለ? 2-3 ዓመት ገብሩ ከ life ኣችሁ ላይ፣ it's okay፣ ምንም ማለት አይደለም። በዛ ጊዜ ውስጥ ግን ያንን ነገር አሳኩት ማለት ነው። ሰዎች እኛ ምን እናደርገዋለን? Lifetime ኣችንን እናደርገዋለን። ሁለት ስራ መስራት በቃ እዚህ ሀገር በህይወት እስካለን ድረስ፣ ሶስት ስራ መስራት በህይወት እስካለን ድረስ፣ ከዛ ከሆነ ጊዜ በኋላ body ያችን አይታዘዝልንም፣ ጉልበታችን አይታዘዝልንም። ያኔ ምን እናደርጋለን? ግዴታ መነሳት አለብን። ይሄን ቡና እየጠጣን፣ ይሄን energy drink እየጠጣን፣ በቃ ግዴታ መሄድ አለብሽ፣ ግዴታ መስራት አለብሽ፣ ግዴታ እንደዚህ ማድረግ አለብሽ እያልን ራሳችንን ለ stress እንዳርገዋለን ማለት ነው። ብዙ ጊዜ እዚህ ሀገር ሀበሻ ሞተ ሲባል ስሰማ በጣም የማዝነው ከዛ በኋላ የምሰማው ታሪክ ነው። ሞት ያው ለሁላችንም ያለ ነገር ነው። ግን የሆነ ሰው ሞተ ከተባለ በኋላ በጣም ይገርምሻል፣ እንዴት ያለች ሰራተኛ መሰለች፣ ለቤቴ ብላ ስትለፋ፣ ለቤተሰቦቼ፣ ለልጆቼ፣ ለባሌ ምናምን ብላ ስትለፋ አንድ ቀን ሳታርፍ ሞተች። እንዲሁ ሁለት ስራ እንደሰራች እንዲሁ እንደዚህ ሳታርፍበት አለፈች፣ ሳያርፍበት አለፈ ነው ብዙ ጊዜ የኛ ታሪክ ማለት ነው። እንደዛ ሰርተን ዋጋ ከፍለን ያጠራቀምነውን ገንዘብ ቁጭ ብለን enjoy ሳናረግበት፣ like ሳንዝናናበት፣ ከልጆቻችን ጋር ጊዜ ሳናሳልፍበት፣ ከትዳር አጋራችን ጋር ወጥተን ሳንዝናናበት ትተነው እናልፋለን ማለት ነው። አያችሁ፣ አንዳንዴ ቆም ብሎ lifestyle ን አለመምረጥ ምን ጋር ዋጋ እንደሚያስከፍለን ማለት ነው። ብዙ ጊዜ ሀበሾች አስተውላችሁ ከሆነ የምንሰራው ለሚያስፈልገን ነገር ሳይሆን ለምንፈልገው ነገር ነው። 8 8 ሰዓት ሰርተን፣ ባልና ሚስት ከሆናችሁ ለምሳሌ 8 8 ሰዓት ሰርታችሁ ልጆቻችሁን ማሳደግ ትችላላችሁ፣ bill ኣችሁን መክፈል ትችላላችሁ፣ ወጪዎቻችሁን እኮ መሸፈን ትችላላችሁ። ግን እኛስ ሁሉን ነገር እንፈልጋለን። Even ምን እንደምንፈልግ አናውቅም። ሁሉንም ነገር ነው የምንፈልገው። ቤት እንፈልጋለን፣ ጥሩ መኪና እንፈልጋለን፣ ልጆቻችን ጥሩ አድርገን ማሳደግ እንፈልጋለን፣ ቤተሰብ መርዳት እንፈልጋለን። ቤተሰብ መርዳት ደግሞ እንደ ዝም ብሎ መርዳት አይደለም፣ በየጊዜው መላክ እንፈልጋለን። ለነሱ እዛ የሆነ ነገር መስራት እንፈልጋለን። ወንድሞቻችንን መርዳት፣ ጓደኛ፣ ቤተሰብ፣ ዘመድ፣ ምን አካባቢ፣ ጎረቤት ምናምን ሁሉን ነገር እንፈልጋለን። So ሁሉን ነገር ለማድረግ ምን ያስፈልገናል? More ገቢ ያስፈልገናል። More ገቢ ለማግኘት ምን ያስፈልገናል? More ውጭ መዋልና ውጭ ማደር ያስፈልገናል። ስለዚህ the more we get, like ራሳችንን the more like we lose አይደል? ራሳችንን የሆነ እንዴት ነው እንደመጣል እንደመተው ማለት ነው። ይሄ በአንድ ቀን ላይታወቅ ይችላል። አንዳንድ ሰው አሁን ምን የሚለው ብሂል አለ በተለምዶ፣ እኔ ቤት ስውል ይጨንቀኛል፣ ስራ ስሆን ይሻለኛል። ገብቷችኋል? እዚህ ድረስ የሆነ addicted እስክትሆኑ ድረስ ሳይታወቃችሁ ስራ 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 ትሉና የሆነ ቀን ግን እናንተ በቃ ራሳችሁን አታችሁታል ማለት ነው። ገብቷችኋል? እኔ እንደውም በደንብ ማስታውሰው አንድ ጊዜ በኮቪድ ጊዜ አንድ ያለፈ ሰው ነበረ። አዲስ ሆኜ እዚህ ሀገር እንደመጣው አብሬው ሰራሁኝ እና የ tip ስራ ነበር አጋጣሚ የምንሰራው። የሆነ ጠዋት ላይ ገና ስራ ስንጀምር አንድ ሰው $20 ሰጠው ማለት ነው tip እና ጠፋበት። ከዛ በጣም ተናዶ ሌላ gate ላይ ቁጭ ብሎ አገኘሁት እና ምን ሆነ ነው በጠዋቱ የተናደድከው ስል 20 ብር ያው አንዱ በጠዋቱ ቢሰጠኝ ጣልኩት ምናምን ስል it's okay፣ ኧረ ጦሰን ይዞ ይሄድ ምን አስጨነቀ እንዴ ኧረ ይጥፋ ምናምን አልኩት ማለት። እንዴት ይጥፋ ትያለሽ አንቺ 20 ብር ምን ማለት እንደሆነ አልገባሽም ምናምን ብሎ ሲቆጣኝ ያው በዛ ስሜት ስላለ ነው ብዬ ኧረ እንዴ 20 ብር አይደል ይጥፋ መስል ገና አንቺ አዲስ ስለሆንሽ ነው 20 ብር ምን ማለት እንደሆነ ገብቶሻል መቼ እስኪ በኢትዮጵያ ምናምን ብሎ ተቆጣኝ ማለት ነው። Okay በቃ ምናምን ብዬ ዝም አልኩ። ያው በዛ ሰዓት አመት ከምናምን ኖሬያለሁ እዚህ ሀገር፣ እንደው የ20 ብርን value ማድረግ አቅቶኝ አይደለም፣ ግን እሱ በቃ ስለተናደደ ተውኩት ማለት ነው። እንደኔ ይሄ ሰው እንደውም በኮቪድ ጊዜ ነው ያለፈውና መሞቱን ሁላ ሳያውቁ በ roommate ነበር የሚኖረው። ጓደኞቹ like በር ሲያንኳኩ ያን ሰሞን ሳል ምናምን ይዞት ነበረ፣ ከ room ኡም አይወጣም ነበር። ዛሬ ግን ወደዚህ like ለ bathroom ም ለምንም አልወጣም እና ምን ሆኖ ነው ብሎ ሲያንኳኩ like መልስ አጡ ማለት ነው። So ለፖሊስ ደውለው ፖሊስ መጥቶ በሩን ሲሰብር already በህይወት የለም ማለት ነው። እና የሰማው ሰዓት ያዘንኩት የተሰማኝ ልቤ የተሰበረውን ስሜት እኔ ያውቃለሁ። ስለ እውነት በቃ የእውነት ለቪዲዮ ብዬ አይደለም፣ በጣም ነበር በዛ ሰዓት ያዘንኩት። ለምን በሉኝ፣ ያቺ $20 ጠፍታበት እንዴት ሲብከነከን እንደነበረ አስታወስኩ። ብዙ ጊዜ ቁጭ ብለን ልክ እንደዚህ slow time ሆኖ ቡና ስንጠጣ አዎ ብሩን ድፉት፣ ብሩን በትኑት፣ ብሩን እርጩት ምናምን ይለናል፣ ይቆጣናል ማለት ነው። ስለማታውቁ ነው የብርን value ምናምን ይለናልና እንደዚህ ለገንዘቡ ዋጋ የሚከፍል የነበረ ሰው የነበረውን እንኳን ሳይዝናናበት ትቶት አለፈ ማለት ነው። Okay፣ ብዙ ጊዜ የምንሰማው የሀበሻ ታሪክ እንደዛ ነው። ሁለት ስራ ሰርተው ሶስት ስራ ሰርተው ለራሳቸው ልብስ ለመቀየር ተሳቀው ለሚበሉት ለሚጠጡት ሆዳቸውን እርቧቸው ቋጥረው በቃ ተጨንቀው ያጠራቀሙትን ገንዘብ ትተውት ያልፋሉ ማለት ነው። Imagine እኛ ይሄንን በቃ ብዙ ጊዜ ሀበሾች ይሄ ነን፣ እንደ ሁላችሁንም ላይሆን ይችላል፣ አብዛኞቻችን ግን ይሄ ነን። ከዛ even ወደ ኢትዮጵያ አስክሬን ምናምን ለመላክ ሲባል እንደገና GoFundMe ተከፍቶ ምናምን ምናምን because እኔ አሁን በቃ ይሄ history ያችን ያሳዝነኛል ማለት ነው። በቁም ሳንዝናና እንደገና ሞተንም ሳያልፍልን በቃ እና lifestyle መመረጥ አለበት። Like የምንጓዝበት መንገድ ምን መሆን አለበት ብለን ቆም ብለን ማሰብ አለብን። አንድ ጊዜ አንድ ጓደኛ አለችኝ፣ አሁን በጣም የቅርብ ጓደኛዬና ይሄን ቪዲዮ ካየችው እሷ እንደሆነች ታውቃለች። Lifestyle ኣቸውን በጣም ነው የምወድላቸው። ባልና ሚስት ናቸው፣ ሁለት ልጆች አላቸው። በቃ ከ slipper ሯ፣ ከ slipper ነው የምላችሁ፣ ከጫማ አይደለም፣ ከ slipper ሯ እስከ ጸጉር ማስያዣዋ brand ነገር መግዛት ካለባት ገንዘቧን የማትሰስት፣ ለልጆቻቸው፣ ለቤታቸው፣ መንፈሳዊነታቸው በቃ ያስቀናኛል፣ ደስ ይለኛል። ሁሌ appreciate አደርጋታለሁ ማለት ነውና አንድ ቀን በጣም አጠር አድርጋ የምመለሰችልኝ እኔና ባሌ ምን እንደምንፈልግ እናውቃለን፣ ለዛ ነው አለችኝ። የሚገርምሽ ሁለቱን ልጆቻቸውን ኢትዮጵያን የወለዱት፣ እዚህ ሀገር እንደመጣን አለች የመሰለን ሁሉም ሰው የሚኖረውን ኑሮ መኖር እንዳለብን ስለተሰማኝ እኔም እሰራለሁ እሱም ይሰራል። ሁለት ሁለት ስራ ነው የምንሰራው። ከዚህ በዚህ መሀል አለች like ሁለት ስራ ስንሰራ ሶስቱን ቀን እኔ ደርባለሁኝ፣ አምስቱን ቀን ሙሉ ሰራለሁኝ አለች። እሱም ከ3 ቀን ይደርባል፣ 5 ቀን ሙሉ ይሰራል ምናምን እና እየተቀባበልን የሆነ ልጆቹን የሆነ ጊዜ ላይ daycare እናስገባቸዋለን፣ ከዛ ደግሞ እናወጣቸዋለን፣ ከዛ ደግሞ እንቀባበል፣ በቃ የሆነ ምስቅልቅል ያለ ህይወት ሆነ ኑሯችን አጠቃላይ አለች። እና ልጃቸው like የመጀመሪያ ልጃቸው ሴት ናት። ወደዚህ ሀገር ሲመጡ 5 ዓመቷ ነበር አለች። በእንደዚህ አይነት life like 3 ዓመት ከምናምን እንደዚህ ኖርን አለች። በቃ rush እየሆንን አንዴ daycare ስንልካቸው፣ አንዴ ስንቀባበል፣ አንዴ የመጀመሪያውን ስራ ሳቆም አለች፣ አንዴ እሱን በቃ የሆነ ምስቅልቅል ያለ ህይወት አለች። እና አንድ ቀን "Mommy" አለችኝ፣ "እንደዚህ ነው እንዴ የምንኖረው? በቃ ሁሌ ከዚህ በኋላ እንደዚህ ነው የምንኖረው?" ብላ አለችኝ። Like 8 ዓመት ምናምን እንደዚህ ሲሆናት አለችኝ እና ደነገጥኩ አለች። ምክንያቱም በዛ እድሜ እሷ ይሄን ትጠይቀኛለች ብዬ አላሰብኩምና እንዴት እንደዚህ ነው የምንኖረው like እንዴት አልሽ ስላት አንቺ ሁሌ ስራ ነሽ፣ daddy ሁሌ ስራ ነው፣ ተመሳሳይ ሰዓት አንገናኝም፣ ኢትዮጵያ እያለን ይሻለኝ ነበር አለችኝ አለች። 5 ዓመቷ ሆና ኢትዮጵያ ላይ የምናደርገውን ነገር በደንብ አስተውላ ዛሬ 8 ዓመት ልጅ ስትጠይቀኝ ደነገጥኩ አለች። እና አባትየው ማታ ከስራ ሲመጣ እንደዚህ እንደዚህ እኮ አለችኝ። ስለዚህ አሁን ቁጭ ብለን decide ማድረግ አለብን። ምክንያቱም እኔና እሱ ራሱ የምንገናኝበት ጊዜ አልነበረም ከሩጫችን የተነሳ አለች። እና በቃ እንደ ቤተሰብ አሁን የሆነ ነገር ያስፈልገናል ብለን ቁጭ ብለን decide አደረግን አለች። ስለዚህ ከዚህ በኋላ መኖር ያለብን 8 8 ሰዓት ሰርተን በሚመጣው ገቢ ወጪያችንን አላስፈላጊ የሆኑ ነገሮችን ትተን አስፈላጊ የሆኑ ነገሮችን አድርገን መኖር ነው እንጂ ያለብን እንዲሁ ዝም ብለን እየባከንን እውነትም መኖር የለብንም። ከዛ በኋላ ነገሮችን ሳስተውል እኔ ራሴ ባሌን እየረሳሁት ነው አለች። በቃ እኔ ራሴ ባሌን ድሮ የነበሩን ነገሮች ናቸው እንጂ አሁን እዚህ ሀገር ከመጣን በኋላ እንደዚህ የሚባል memory የለንም። በቃ ከመሯሯጥ፣ bill ከመክፈል ምናምን፣ ይሄ ተሯሩጦ በልቶ ምናምን ከመውጣት ውጪ ምንም እንትን የለንም አለች። እና ከዛ በኋላ lifestyle ኣችንን ወሰንን አለች። በፊት ስንሰራ የበለጠ እናገኛለን እኮ አለች፣ ግን ደስተኞች አይደለንም። አሁን በምናገኘው ገንዘብ በጣም ደስተኞች ነን አለች። እና የሚገርመው ነገር አሁን schedule ኣቸው ጠዋት 1 ሰዓት ቀድሞ እሱ ይወጣል ልጆቹን drop አድርጎ ትምህርት ቤት፣ ከሰዓት እሷ 1 ሰዓት late ሆና ትመጣለች። ልጆቿን pick አድርጋ ነው የምትመጣው። ስለዚህ mostly ቤት ውስጥ ተመሳሳይ ሰዓት አሉ። በቃ ልጆቻቸውን ይዞ ተመሳሳይ ሰዓት አሉ። Cook ሲያደርጉ አብረው፣ የሆነ ነገር ሲሰሩ፣ ልጆቻቸውን ሲያስነብቡ አብረው playground ይሄዳሉ ልጆቻቸውን ይዘው መንፈሳዊ ቦታ ምናምንና lifestyle ለካ የሚመረጥ ነገር ነው። ገባችሁ? እኔ አሁን ያኔ like ሶፊ ወይ ባለቤቴ no ባይለኝ ኖሮ maybe አሁን ላይ yeah ልኖር እችላለሁ፣ ግን እንደዚህ አይነት mentality ይዤ ላልኖር እችላለሁ። ገንዘብ ሊኖረኝ ይችላል፣ ግን even በገንዘቤ enjoy እያደረኩ ላይሆን ይችላል፣ እየተዝናናሁ ላይሆን ይችላል፣ እየተደሰትኩ ላይሆን ይችላል። Like ውጩ ምን ይመስላል ብዬ ቁጭ ብዬ ነገሮችን እያየው ላይሆን ይችላል ማለት ነው። ብዙ ጊዜ እዚያ ሀገር አሁን ከነጮች የምወደው ባህላቸው vacation የሚወጡት ነገር፣ ኖራቸውም አልኖራቸውም vacation ይወጣሉ፣ ለራሳቸው ጊዜ ይሰጣሉ፣ ከቤተሰቦቻቸው ጋር ጊዜ ያሳልፋሉ፣ ይዝናናሉ። እኛ ኖሮን እንዴት አድርጌ አጣብቤ ችን ገንዘብ ቆጥቤ ነው እንጂ የምንለው ለሆዳችን የምንሰስት ሰዎች እኮ ነን። አንዳንዴ አሜሪካን ሀገር እየኖርን ለሆዳችን እስከ መሰሰት እንደርሳለን ማለት ነው። አይደለም እና vacation ልንወጣ፣ ይሄ ሁሉንም ሀበሻ እንደማያጠቃልል አውቃለሁ። Like life like pro ደግሞ የሚኖሩ ሀበሾችም እንዳሉ አውቃለሁ። እኔ ሁሌ በተቻለ መጠን እነሱን አደንቃለሁ፣ የእነሱን መንገድ ለመከተል እሞክራለሁ። Like ሰው ባለው በገቢው መጠን ነው አይደል? ሰውን ልምሰል አይባልም። ግን ደግሞ ባለንም ቢሆን ግዴታ ትኬት ቆርጠን መውጣት ላይጠበቅብን ይችላል። አካባቢያችንን፣ ሁኔታችንን መቃኘት ማለት ነው። ብዙ ጊዜ ነጮች አሁን ምግብ ሲበሉ አይታችሁ ከሆነ ስለ seasoning ኡ እያወሩ ነው አይደል የሚበሉት። በቃ የሆነ ምግብ ከምን ጋር ተቀነባብሮ ያ ጣዕም እንደመጣ፣ ምን ምን taste እንዳለው፣ ምን ምን አይነት ቅመም ውስጡ እንዳለ seasoning ኡን እየበሉ like እያጣጣሙ ነው የሚበሉት ማለት ነው። እኛ ሀበሾችስ እንደ ሀበሻ ምግብ እኮ በቅመም ያበደ የለም። ግንስ ሆዳችንን ለመሙላት ላጥ ላጥ ከፍሪጅ እናወጣለን። ጊዜም የለንም ስቶቭ ላይ ለማድረግ፣ ማይክሮዌቭ ውስጥ 2 minute እናደርጋለን፣ እናወጣለን፣ ምናምን እንጎራርሳለን። ሆዳችንን ሞላን፣ ወደ ሩጫ ወደ ስራ አይደለ? ምንድነው life? ምንድነው መኖር? የምናጠራቅመው ገንዘብ እኛን ካላዝናናን፣ እኛን ካላኖረን፣ ከልጆቻችን ጋር ጊዜ ካላሳለፍን፣ ከትዳር አጋሮቻችሁ ጋር በቃ ህይወትን ካልኖራችሁት ምንድነው የሚጠራቀመው ገንዘብ? Right? እኔ አሁን ቅርብ ጊዜ አንዲት ጓደኛ ነች ልጅቷ፣ አሁን የነገረች ልጅ ጓደኛ ነች እና በጣም የቅርብ ጓደኛዋ አልፋ ነው ስትነግረኝ፣ ትዳር የላትም፣ like ቤተሰብ አልመሰረተችም፣ ልጅ አልወለደችም ምናምን፣ አጋጣሚ ሞተች ማለት ነው። እና እዚህ ሀገር የባንክ ህጉን ብዙ detail አላውቀውም። አሁን እሷ ስታወራኝ የሰማሁት በጣም ተናዳ ለራሷ ሳትኖር እንደዚህ ሳታረግ እንደዚህ ሳታረግ እንደዚህ ሳታረግ ብቻ ወደ 94 ሺህ ብር ምናምን አካውንቷ ላይ ነበረ ነው። እና ከዛ በፊት ግን ቢዝነስ ከእህቷ ጋር ምናምን ትሰራ ነበር፣ አበሻ store ምናምን ከፍተውና እህትየው ከሷ ቀድማ ነው አንድ 2 ዓመት ምናምን እንደዚህ ቀድማ ስታልፍ ባልየውን ትጠይቋለች ማለት ነው። የይገባኛል ጥያቄ፣ ከእህቴ ጋር ነው ቢዝነስ የጀመርኩት፣ so ገንዘቡ ይገባኛል ስትል no፣ already እኔና እሷ ተጋብተን ምናምናም ቤተሰብ መስርተን እየኖረን አንቺ በዚህ ቢዝነስ ውስጥ አልነበርሽም፣ የነበርሽው በፊት ነው። ስለዚህ አሁን አልሰጥሽም አይነት ብቻ በፍርድ ቤት ምናምን የተያያዘ ጉዳይ ነበር ማለት ነው። እና ያንን ገንዘብ ለማግኘት ስትሯሯጥ ያጠራቀመችው እንኳን ሳትበላ አለፈች ምናምን፣ በቃ ሳትኖርበት ወይ ቤተሰብ ሳትመሰርት ወይ ሳትወልድ ወይ ምናምን ምናምን ብላ ቁጭት ብላ ነው በጣም ተናዳ ስታወራ የነበረው ማለት ነው። እና አሁን ስላለፉ ሰዎች ለማውራት ሳይሆን at least በእንደዚህ አይነት መንገድ ሰው ሲያልፍና ታሪክ ስንሰማ እኔ ነገ ማን ነኝ አይደለ? ማናችንም ማንን ስለ ቋሚነታችን አናቅም። አያቴ ሁሌ ምን ትል ነበር? እኔ በጀርባዬ ሞትን ተሸክሜ ነው የምዞረው፣ የሰው ሀቅ አልፈልግም ምናምን ትል ነበር ድሮና ሁላችንም በጀርባችንን ሞትን ተሸክመን ነው የምንዞረው። ስለዚህ at least ስንኖር በቃ ገደብ ያለው life፣ ቤተሰብ ይረዳል፣ መረዳት አለበት። ግን lifetime በሙሉ ቤተሰብ አይረዳም። Right? ሩጡ፣ ስሩ፣ አድርጉ፣ አግኙ፣ ግን ገደብ አበጁለት። ለምን ያህል ጊዜ ነው መስራት ያለብኝ? ጉልበቴ እስከ ምንድን ነው የሚፈቅደው? ሰው 5 ቀን አምስት አምስት ስራ ቢደርብ እኔ እችላለሁ ወይ የሚለውን ነገር ማጤንና ቆም ብሎ ማየት ያስፈልጋል። ሰው በገፍ የኖረውን ኑሮ እኛ በጎፍ መኖር የለብንም። ምክንያቱም maybe ለዛ ሰው ያስኬደው ነገር ለእኔ ላያስኬድ ይችላል አይደለ? ስለዚህ life ን enjoy ለማድረግ፣ ለመኖር፣ በቃ ህይወትን ለመኖር፣ ይሄ ሩጠን ምን እየመጣን እንቅልፍ ተኝተን ምናምን የምንሄደውን ሳይሆን ብዙ ሰዎች ነው ያቸው እስኪ half መንገድ train ውስጥ፣ half መንገድ ባስ ውስጥ እየኖሩ ነው፣ like እየተኙ ነው የሚኖሩት። Right? ስራ ሲሄዱ ግማሹን መንገድ ባስ ውስጥ ተኝተዋል፣ ግማሹን መንገድ train ውስጥ ተኝተዋል ማለት ነው። እንደዚህ ሆናችሁ የምታጠራቅሙት ገንዘብ ምንድን ነው የሚያደርግላችሁ? ለዚያውም እንዲህ ደግሞ በመሀል ጥለነው ለምናልፈው ለምንተወው ነገር ማለት ነው። ስለዚህ ገንዘብ ስናገኝ ልንኖርበት፣ ልንዝናናበት፣ like የሚያስደስተንን ነገር ልናረግበት ሊሆን ይገባል ማለት ነው። Yeah, so የዚህ ሀገር እንግዲህ ትዝብቴ ይሄ ነው። በተቻለ መጠን እናገኝ፣ በምናገኘው ልክ ደግሞ ለራሳችንም ጊዜ እንስጥ ለማለት ነው እንጂ ስንፍናን ለማበረታታት አይደለም። ቀድሜ እንዳልኩት አዳዲስ ሰዎች ጊዜ መድቡና በዚህ ያህል ጊዜ ውስጥ፣ በዚህ ዓመት ውስጥ እንደዚህ መስራት፣ እንደዚህ ማሳካት አለብኝ የምትሉትን ነገር ጉልበታችሁን ሳትሰስቱ ስሩ። ከዛ በኋላ ግን take time like for yourself ምናምን ጊዜ ውሰዱ ለራሳችሁ። Yeah, ይሄንን ልበላችሁ ብዬ ነው። የዛሬ ቪዲዮ ይሄንን ይመስላል። በሚቀጥለው በሌላ አዲስ ሀሳብ እንገናኛለን። እስከዛው ድረስ bye።